ይችን ቪዲዮ ቤተሰብ ወደ እናንተ ይዤላችሁ የመጣሁትኝ እንግዲህ አንዳንዶቻችሁ አለኝ ለማለት ነው ወይ ምናምን ልትሉ እንችላላችሁ። የመሰላችሁን መናገር ትችላላችሁ። እኔ ግን አለኝ ለማለት ሳይሆን ለአንዳንድ ሰነፍ ልጆች፣ ብራቸውን ለወንድ ለሚልኩ ልጆች ተምሳሌ ወይንም ደግሞ ጥንካሬ እንድትሆናቸው ነው ይችን ቀንጨብ አድርጌ ያስገባሁትኝ እንጂ እኔ ምን አይነት ባህሪ ያለ የመሰላችሁ አለኝ አለኝ ልታይ ልታይ ማለት ብዙም አይመቸኝም። በእርግጥ ጥሩ ነገር አልጠላም። ጥሩ ቤት፣ ጥሩ መኪና ቢኖረኝ ይሄ የኔም ብቻ ሳይሆን የሁላችንም ምርጫ ነው። ቢሆንም ግን ደግሞ ሚዲያ ላይ እንደዚህ መጥቻ አለኝ አለኝ ማለቱን ብዙም አልደግፈውም ማለት ነው። በእርግጥ ሊያስተምረን ይችላል። አንዳንድ እህቶች አሉ ይህን አድርጌ ከስደት መልስ እንደዚህ ሁኖ ሲሉ እነሱን አይተን ጠንካሮች እንድንሆን ይረዳናል ማለት ነው። ለማንኛውም ሰላምታውን አልረሳሁትም። ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት በዚህ ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ይህንን ቪዲዮ ከወደዳችሁት ቪዲዮን እስከ መጨረሻው ድረስ በማየት share ማድረጋችሁን አትርሱ። ዛሬ እንግዲህ መግቢያ ላይ እንዳያችሁት በምግብ ስራ አይደለም የመጣሁትኝ። እዚህ ባህር ዳር ላይ በቆየሁበት ጊዜ በእውነት ብዙ ነገር ነው ያየሁትኝ ማለት ነው። እና እኔም ብዙ ነገር ተምሬበታለሁ። በእርግጥ ብዙ መልካም እህቶች ወንድሞች ይናገራሉ። ለምንድን ነው ስደት የሄዳችሁት? ለምን እንደሄዳችሁ አታውቁም ወይ? ብዙ ነገር ይባላል ማለት ነው። ግን እኛ ስደተኞች ከኔ ከራሴ ጀምሮ ለምን እንደሆነ ባላቅም አንሰማም ማለት ይቻላል። እኔ አመናችሁም አላመናችሁም የሆነ ለማካበድ ወይንም ደግሞ ራሴን እንትን ለማለት ሳይሆን ብሬን እንኳን አይደለም ለወንድ ልጅ መላክ ይቅርና ካለ ፕሮግራሜ ካርድ ከገዛው በጣም ነው የምናደደው። የፈለጋችሁትን ማለት ትችላላችሁ። እንግዲህ እናንተ ገብጋባም ልትሉ የተለያዩ ነገሮችን ልትሉኝ ትችላላችሁ። እኔ ግን አልወድም እንዴ። እና አንዳንድ ልጆች በጣም ነው ግርም የምትሉኝ ማለት ነው። እንግዲህ ሁልጊዜ ቅድምም ተናግሬዋለሁ፣ ሁልጊዜ ይነገራል። ብራችሁን ለወንድ አትላኩ፣ ብራችሁን በዚህ ወጥቶ እንኳን አይደለም ለወንድ ይቅርና ለእህት ለወንድም አትላኩ ሁሉ ይባላል ማለት ነው። እኔ ብቻ አንዳንዶቻችን እንዴት እንደምናስብ ግራ ግብት ነው የሚለኝና እኔ እዚህ ባህር ዳር በቆየሁበት ጊዜ የተወሰኑ ልጆች አግኝቼ ነበርና እነሱ ላይ ያየሁት ነገር እጅግ በጣም ያሳዝናል። እኛ እንግዲህ ሁላችንም ከኔ ከራሴ ጀምሮ ትንንሾች አይደለንም፣ ትልልቆች ነን። ራሳችንን አውቀን ነው ስደት የምንሄደው። ስደት የምንሄደው ደግሞ ለዓላማ ነው። እንደዚህ ዝም ብለን እየሰራን ለመበተን ሳይሆን ሰርተን ከቻልን ቤተሰቦቻችንንም ለመለወጥ ካልቻልን ደግሞ ራሳችንን ለመለወጥ ነው እንጂ ዝም ብለን እየሰራን ለመበተን አይደለምና በዚህ አጋጣሚ እንደዚህ የምታደርጉ ልጆች ከዚህ ድርጊታችሁ ብትቆጠቡ መልካም ነው ብዬ አስባለሁ። እዚህ አሁን ባህር ዳር ያልኳችሁ ብዙዎቻችሁ ልታውቁ ትችላላችሁ። የሆነ ወንቅሸት ገዳም የሚባል አለና ወደዛ ስንሄድ ነው የተገናኘ ነው። እንግዲህ ባህር ዳር ላይ ወደዛ ስንሄድ አንዷ እህቴ ዱባይ 8 ዓመት ከ6 ወር ነው ምናምን ሰርቻለሁ አለች እና ወደዛ ገዳም ስትል እንደ አጋጣሚ ብር ያንሳታል። ብር ሲያንሳት 8 ዓመት የሰራችበትን ብሯን ይገርማችኋል፣ በፍቅረኛው account ነዋል የምታስገባው ማለት ነው። እና ብር ላክልኝ ብላ ስትደውልለት ምንድን ነው ያላት? ሁለተኛ በዚህ ቁጥር እንዳትደውይልኝ፣ ምንም 5 ሳንቲም የለሽም እኔ account ላይ ብሎ በቴሌግራም በዋትሳፕ ነው block ያደረጋት ማለት ነው። ስለዚህ ለምንድን ነው እኛ ከስህተታችን የማንማረው እንዴ? ጊዜ እኮ ወርቅ አይደለም። እንኳን አይደለም 8 ዓመት ይቅርና አንድ 2 ቀን 3 ቀን ራሱ የሆነ ካለ አግባብ እንትን ሲል ሲቃጠል እንዴት ነው የሚያናድዳቸው ማለት ነው። እና እንደዛ በሚላት ሰዓት የሚገርማችሁ ነገር ከኛ ተደብቃ ሄዳ መድኃኒት ነው የጠጣችሁ። እኛ እንደገና ፕሮግራማችንን ሰርዘን ለእሷ እየሱቁ ወተት ስንገዛ፣ ግማሾቹ ደግሞ ሐኪም ቤት እንውሰዳት፣ ብቻ የተለያየ ነገር ነው እንትን ያለው ማለት ነው፣ የተወዛገብ ነው። ስለዚህ እንደዚህ የምታደርጉ ልጆች ለምንድን ነው ከዚህ ድርጊታችሁ የማትቆጠቡ እንዴ? አንዳንዶች ደግሞ ለዩቱበሮች ራሱ የምትልኩ ልጆች አላችሁ። ቆይ ግን እናንተ ጤነኞች ናችሁ? ለነገሩ ጤነኞች ብትሆኑ እንደዚህ አታደርጉም ነበር።
እኔ ጤነኛ ናችሁ ብዬ አላስብም። ብቻ ምን እንደምላችሁ አላውቅም። እንግዲህ መግቢያ ላይም ብያችኋለሁ። እኔ ብዙም እንደዚህ ረዘም ያለ ወሬ ብዙ አልችልም፣ ግን በጣም ስላዘንሁኝ በጣም ስላሳዘነችኝ ይህንን ነገር ለምን ለእናንተስ አላካፍላችሁም በሚለው ነው ይዤላችሁ የመጣሁትኝ እንጂ እኔ ብዙ እንደዚህ ብዙ ወሬ ማውራት አልችልምም አልወድምም ማለት ነውና ቤተሰብ እንደዚህ የምታደርጉ ልጆች ከዚህ ድርጊታችሁ ተቆጠቡ። እንዴ ጊዜ እኮ ወርቅ አይደለም፣ ቅድም ብያችኋለሁ። እንኳን ጊዜ ይቅርና ታክሲ ራሱ ከቆያችሁበት ጥሏችሁ ይሄዳል። ምናልባት አሁን ላይመስላችሁ ይችላል፣ እየቆየ ነው የሚሰማችሁ። እንዴ ጉልበታችሁም እኮ ከአመት አመት እየቀነሰ እንጂ እየጨመረ አይሄድም። እኔ ልንገራችሁ፣ እዚህ ኢትዮጵያ መታችሁ አሁን ምናልባት ስላላችሁ ሁሉም ሊወዳችሁ ይችላል። እዚህ መታችሁ ግን አንድም ቀን እንኳን የ25 ብር ካርድ የሚሞላላችሁ የለም። እኔ በእናቴ ድርድር አላውቅም፣ ግን እናቴም የምወዳት እናቴም ብትሆን ሲኖረኝ ራሴን ስችል ራሴን ሳወጣ ራሴን ስለውጥ ነው የምትወደኝ እንጂ ከሌለኝ ራሴን ከቻልኩ እናቴ አመጣ የወለደችኝ እናቴ ራሱ አትወደኝም። ይህንንም ታሳቢ ማድረግ አለባችሁ። ብዙ ጊዜ ብዙ መልካም እህቶች ወንድሞች ይናገራሉ። ለምንድን ነው ብራችሁን ካለ ፕሮግራም የምታጠፉ? የተለያዩ ነገሮችን ከመናገር ወደኋላ አይሉም። ግን እኛ በአንድ ጀሯችን እንሰማለን፣ በአንድ ጀሯችን እናፈሳለን። ይሄ ደግሞ መሆን የለበት እንዴ። ከቻልነ ቤተሰቦቻችንንም መለወጥ ካልቻልነ ደግሞ እንዴት ራሳችንን መለወጥ ያቅተናል? ዝም ብለን መስራት መበተን፣ መስራት መበተን እንዴ! ኧረ ከባድ ነው። ብቻ ቤተሰብ ለሁላችንም ከኔ ከራሴ ጀምሮ ማስተዋሉን ይስጠን ማለት ነው የምወደው። ይኸው ያቺ ልጅ የሚገርማችሁ ነገር እስካሁን ድረስ አመናችሁም አላመናችሁም ሐኪም ቤት ነች ያለችው ማለት ነውና ለራሳችንም እያሰብን በእውነት ከባድ ነው። እግዚአብሔር ልብ ይስጠን ማለት ነው እወዳለሁ። ስደት በጣም ከባድ ነው። በፊት የነበረው የስደት አይነትና አሁን በጣም አስከፊ ነው። እኔ እንጃ በስመ አብ። እኔ ለእናንተ እንዴት እንደቀለላችሁ አላውቅም። ለእኔ ግን ስደት በጣም ከባድ ነውና እንኳን አይደለም ለወንድ ልጅ ይቅርና እኔ ካለ ፕሮግራም ብያችኋለሁ የ10 ብር የ15 ብር ካርድ ለማውጣት ራሱ በጣም ነው የምናድደው ማለት ነው። ሲጀመር ለወንድ ልጅ ከምትልኩ ጠቅላችሁ ሽንት ቤት ብትከቱት ያዋጣችኋል። እኔ ይህንን ነው መክራችሁ፣ እንደኔ ማለት ነው። እንዴ እንዴት ነው ለማታውቁት ሰው ብራችሁን እንኳን አይደለም ለማታውቁት ይቅርና ለምታውቁትስ ቢሆን ገና ላላገባችሁት ባል እንዴት ነው ብር የምትልኩት? እንዴት ነው ብር አስቀምጥልኝ ብላችሁ የምትሰጡት? ሲጀመር እናንተ ጤነኞች አትመስሉኝም። እኔ እንጃ ብቻ አላቅም። በእውነት ምን ማለት እንዳለብኝ ራሱ ግራ ግብት ነው የሚለኝ። ራሳችሁን ጠብቁ ማለት ነው ወዳለው ቤተሰብ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። እዚህም በኋላ እንደ እግዚአብሔር መልካም ፍቃድ አልጠፋም፣ አበረታቱኝ። ሀገራችንንም እንግዲህ የተወሰነውን part አስጎብኝቻችኋለሁ። በስሱም ቢሆን ገዳሙን ለመቅረጽ ፈልጌ ነበረ፣ ግን አይፈቀድም ስለተባለ ለዛ ነው ያልቀረጽኩትኝ እላችኋለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። Bye።